የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የመጽሐፉ መውረድ አሸናፊ አዋቂ ከሆነው አላህ ነው። ኃጢአትን መሃሪ፣ ጸጸትንም ተቀባይ፣ ቅጣተ ብርቱ የልግስና ባለቤት ከሆነው አላህ የወረደ ነው። ከእርሱ በቀር አምላክ የለም፣ መመለሻውም ወደ እርሱ ብቻ ነው። ሱረቱል ጋፊር። የታሪኩ ርዕስ ከኔ ውጭ አታገቢም። ሚሚ ከሪያድ ክፍል 2። በስተመጨረሻ ያለኝ አማራጭ ልጄን ይዤ መጥፋት ነው ብዬ ልጄን ይዤ ጠፋሁ። እናቴና አባቴ ጋር እንዳልሄድ ገጠር ቢጤ ስለሆነች በቀላሉ ያገኙኛል ብዬ አክስቴ ጋር ከተማ መጣሁ። አክስቴ ጋር ራሱ ስመጣ አልነገርኳትም፣ እረፍት ነው ብዬ ነው የመጣሁት። እረፍቱ ግን 3 ቀን ካለፈው ኋላ ለምን መጣሽ ወደሚል ጥያቄ ሲገባ ጊዜና ነገሩን በሙሉ ነገርኳት። እሷ ጋም እያለሁ ለሳምንት ሰላም ሆንኩና ከዛ በጣም መታመም ጀመርኩ። ከምንም በላይ ደግሞ ማህፀኔ መታመም ጀመረ። እናቴ ደውላ ዝቶ ሄዷል፣ የሆነ ነገር እንዳትሆንብኝ እያለች ታለቅሳለች። ይህንን አክስቴ አልነገረችኝም፣ እንዳልጨናነቅ ትደብቀኛለች። በዚሁ መሃል በጣም ታምሜ ማህፀን እጢ ነው ተብዬ በሕክምና ስከታተል ብቆይም ለውጥ ሳይመጣ ተሰቃየው። ልጄም ሰውነቷ ሲፈነዳዳ በቃ አማራጭ አልነበረኝምና ለአክስቴ ስነግራት እናቴ ያለችውን ነገረችኝ። ሁሌ እየመጣ እናትሽን ያስጠነቅቃታል፣ ያስፈራራታል አለችኝ። እኔም ምንም ሳላቅማማ እሱ ጋር ተመለስኩ። እሱ ቤት ስገባ አንቺ ሙቺ ከፈለግሽ አንቺን አልፈልግሽም ብሎ ልጄን ብቻ ስጭኝ አለኝ። በቃ ይህን ሲል በዚህ መሃል እኔም በጣም እንዳልታመም እንዳልሞት ፈራሁ። ያው ፍርሃቴ ምንም አልቀነሰልኝም። ከቀን ወደ ቀን ስነሳ ራሱ መበርገግ ጀመርኩ። ማህፀኔ በጣም ይደማል፣ ያብጣል፣ ይመግላል። ብዙ ስቃይ ሆነብኝ። ልጄን ላይም አይሰጠኝም ነበር። በዚህ ስቃይ ውስጥ ሳለሁ አንድ ወር እረፍት ጤንነት ትንሽ ሲሰማኝ ወደ ውጭ ሀገር እድል ሞክሬ ይኸው እዚሁ ሪያድ መጣሁ። እዚህ እንደምመጣ ሳይሰማ ተደብቄ ነው ውልቅ ያልኩት። እዚህ ከመጣሁ በኋላ በሽታው ለአንድ 6 ወር 7 ወር ጠፍቶልኝ ነበር። ውጭ መሄዴን አውቆ ዳግም ዛተብኝ አለችኝ እናቴ። እንደ ባለፈው ተተናኮለኝ አለችኝ። እርግጠኛ ነኝ እንደ ባለፈው ከተተናኮላት ሳይደፍራት እንደማይመለስ ጠረጠርኩ። ሰው የለኝም ብዬ በጣም አለቀስኩ። በዚህ መሃል ህመሙ እንደ አዲስ ጀመረኝ። ሆስፒታል ሄድኩኝ፣ ታከምኩ፣ ምንም ለውጥ የለውም። የሚቀባ ክሬም ሰጡኝ። እጢ አይደለም ኢንፌክሽን ነው ብለውኝ ሸኙኝ። ግን ምንም አይነት ለውጥ አልነበረውም። ይጠፋል፣ በመሃል ደግሞ ተመልሶ ይመጣል። ስራዬን አጠናቅቄ ብሰራም አመድ አፋሽ ሆንኩኝ። ምንም አይነት ምስጋና የለኝም። ማዳም ሁሌ መጮህ ነው፣ መሳደብ ነው። በዚህ መሃል እዚህ ጥሩ ጓደኞች አፍርቼ እነሱ ሰበብ ከእነሱ ጋር ያልሄድኩበት የሩቅያ ቦታ የለም። ሁሌ እየለፈለፍክ የእሱን ስም ነው የምጠራው። ምንም የሚለወጥ ነገር የለም። ሁሉም ተስፋ ቢቆርጥም አንድ ጊዜ ቶሎ የማይለቃ እሷ ጋር አብሮ የተሰፋ ጅን አለ ብሎ ማንም ለውጥ እንደሌለው ነገረኝ። ይህን ሲል ምንም ተስፋ ባጣም ሀገር ቤት ከምገባ ብሞት ይሻለኛል ብዬ ወሰንኩ። እዚህ መሃል አንድ የምወዳት ጓደኛ አለችኝ። እሷ ለምን አታገቢም?
ምናልባት ሲህሩ በዚህ ምክንያት ከተሰበረ ስትለኝ እሺ ብዬ ባል የመጣልኝን በሙሉ እሺ እያልኩኝ እንደ ድንገት አንዱ ጋር መጥቶ ሽምግልና መጥቶ ኒካ ታሰረ። ከባሌ ጋር ስኖር በግንኙነት ወቅት በጣም ያመኛል። በቃ ከዛ በኋላ ይደማል፣ ራሴን ያመኛል። እየቆየ ብልቴ ሽታ ማምጣት ጀመረ። ምንም ነገር አልስማማ ሲለኝ ባለቤቴ የሚያውቀው ሩቅያ ቃሪ ሰው እንዳለ ነግሮኝ እሱ ጋር ሄድን። ብልትሽ ላይ ሲሂር ታስረዋል ብሎ በእጁ ጎልጉሎ የሚያስጠላ ነገር አወጣ። ሐኪሞቹ ጭምር ያላዩት ነበር። በጣም ተአጀብኩ። ግን ህመሙ ምንም ሊጠፋልኝ አልቻለም። ህመሙ ለምን አይጠፋም ስለው ታገሺ ብቻ ነበር የሚለኝ። በኋላ ከጓደኞቼ fake እንደዛ አይነት ነገሮችን እንደሚያወጣ ስሰማ አንድም የታመነ ሰው የለም ብዬ ተስፋ ቆረጥኩ። በዚህ መሀል ሳለው ነው በጓደኛዬ ሰበብ በ social media ላይ የተነሳ ከእናንተ ጋር የተተዋወቅኩት። እናንተን እንዲሁ ጓደኛዬ ናት አግኝታ የሰጠችኝ። ለባሌ ስነግረው ለምን እንዳልተስማማ አላውቅም። በጣም ተቃወመኝ። እኔም የእሱን አምር አልጥስም አልኩና ተቀመጥኩ። በሽታዬ ግን እየባሰ መጥቶ እራሱ እሱ እየተጠየፈኝ መጣ። በቃ ግንኙነት ወቅት ፍላጎት የለውም። እኔ ቢያመኝም እችለዋለሁ ስል እሱ አይፈልግም። ኡስታዜ ባለቤቴ ደግሞ ብልጣብልጥ ቢጤ ነው። እርግጠኛ ነኝ እንዲህ ከዘለቅን አንዷ ምርጥ ልጅ ካገኘ አይኑን ሳያሽ ጥሎኝ እንደሚሄድ አውቃለሁ። ስለዚህ ባይስማማም የራሱ ጉዳይ አልኩና እናንተ ጋር ስልኬን ለውጬ ሕክምና ጀመርኩ። መጀመሪያ ሕክምናው ቀላል ይመስላል። በእኔ ላይ ሲህር እንዳለብኝ ብቻ ነበር የተነገረኝ። ማህፀንሽ ላይ ታስሯል፣ ጉሮሮሽ ላይ ተንጠልጥሏል አልተባልኩም። ሕክምናችሁን ስጀምር በመሃል ኡስታዜ ለሌሊት የሚያቃዠኝ ነገር ቆመ። እሱም እየተሻለሽ ነው መሰል አለኝ። አዎ አልኩት። ከዛንም በመሃል በመሃል እየሰራሁ ማህፀኔን ውግት የሚያደርገኝ ነገር ቆመ። በቃ መተንፈስ እንኳን ጀመርኩ። ፊት ስለሚወጋኝ ወደ ውስጥ በደንብ እንደ ልቤ አልተነፍስም። የዚህን ጊዜ ብትፈታኝም ፍታኝ፣ እነሱ ጋር ሕክምና ጀምሬያለሁ፣ ሀቅ ነው የሚሰሩት አልኩት። እሱም በጣም ተደነቀ። ሕክምናዬን ሳልደብቅ በግልጽ አጠናቀርኩት። የአላህን ተአምር በደንብ ነው ያየሁበት። ግንኙነት ጋር እንኳን ራሱ ሳይቀር ምንም ህመም አልሰማሽ አለኝ። በዚህ መሃል እናቴ ደውላ ልጅሽን መቼም አላሳይም አለኝ፣ ከለከለኝ። በሰው ባስጠይቀውም ፊት ለታ ሰው አስልካ ይሰጣት ነበር። አሁን ግን እምቢ ብሎኝ ዝቶብኝ ላካት ልጅቷን ስትለኝ በጣም አልቅሼ ለእናንተ ነገርኳችሁ። መልሳችሁ ሁሌም ይታወሰኛል። ጀግኒት የሙሳ ዓለይሂ ሰላቱ ወሰላምን እናት አስታውሺ፣ ልጇን ለኛ ተይ ስትባል በእርግጥም ለአላህ ሰጠች። አንቺም ልዩ ሀብትሽን ለአላህ አደራ ስጪ። አላህም ልጅሽን ከወለድሽው እናት ካንቺ በብዙ እጥፍ ይወደዋልና ይንከባከብሻል። አብሽሪ፣ ካንቺ በአስካርሽም ላይ ጠንክሪ፣ እናትሽንም አስጠንቅቂ። ዛቻ ቢነግራትም እንዳታወራልሽ፣ የሚያደርግባትንም በደል ለሰው እንዳትነግር አድርጊ አሉ። ይህን ሳይ በቃ አላህ ለሁላችንም እንዳለና ለኔም እንደደረሰልኝ ተሰማኝ። ምክንያቱም ዱዓችሁ ጠብ አትልም።
ቃላታችሁ ያማረች ናት ኡስታዜ፣ በጣም በጣም ነው የምወዳችሁ የማከብራችሁ። ባለቤቴ በቃ በጣም ይገርመው ነበር የእናንተን ነገር። እሱም ሕክምና እንዲጀምር በወተውተውም አልገላልህ ብሎት እንጂ ይጀምራል። እኔ ሕክምናዬን ቀጥዬ 45ኛው ቀን አካባቢ እናቴ ደውላ የባለቤትሽ ዳቦ ቤት ተዘጋ፣ ባለቤትሽም ታስሮ ትናንት ነበር የተፈታው ስትለኝ በጣም በጣም ነበር ደስ ያለኝ። ለእናንተ ስነግራችሁ ተቆጣችሁብኝ። ኡስታዜ አሁንም የሰራብኝ ግፍ ለሌላ እንዳይሰራ ከመመኘት ብቻ ነው። ግን ደግሞ ያላችሁት በሙሉ ሀቅ ነው። ያው እንደለመደው ልጅሽ እንዳትሞት በረሃብ ብር ላኪ እያለ እንደፊቱ እናቴ ጋር መቅረብ ስለማይችል በሰው እያስላከ ብዙ ብር ግፍግፎኛል። በመጨረሻም ላይ ዳቦ ቤቱን መልሰው ሲከፍቱለት ብር መጠየቅ አቆመ። እህቶቹ በጣም መጥፎ ሰዎች ናቸው። የሰው መጨረሻ በቃ ልጅሽን እኛ እናሳድጋት ብለው ወስደው ልጄን በጣም አሰቃዩብኝ። እናቴ በዚሁ መሀል እየተሰቃየች ሰራሁ ለልጄ ሆነ። አንድ ቀን እያለቀስኩ እናንተን ባማከርኩበት መሰረት አልሐምዱሊላህ ልጄን ከእርሱ ተቀበልኩ። በቃ ብዙ ነገር ቀለለኝ ኡስታዜ። አሁን የሰላም እንቅልፍ እየተኛሁ ነው። አላህ በረካ ያድርጋችሁ። ታሪክ የተጠናቀቀ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።